الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه أجمعين. أولا أذكر نفسي وإياكم بإخلاص نيتي لله تبارك وتعالى. عن أنس بن مالك رضي الله عنه قال: ارتقى النبي صلى الله عليه وسلم على المنبر درجة ثم قال: آمين. ارتقى الثانية ثم قال: آمين. ارتقى الثالثة ثم قال: آمين. فلما نزل عليه الصلاة والسلام سئل عن ذلك، فقال رسول الله صلى الله عليه وسلم: أتاني جبريل فقال: يا محمد، رغيم أنف امرئ ذكرت عنده فلم يصل عليك، قل آمين. فقلت: آمين. رغيم أنف امرئ من أدرك أبويه فلم يدخل الجنة، قل آمين. فقلت: آمين. رغيم أنف امرئ من أدرك رمضان ولم يغفر له، قل آمين. فقلت: آمين. سبحان الله። በመጀመሪያ ንያችንን ለአላሁ ስብሓንሁ ወተዓላ ብለን ሁላችንም እንድንተዋወስ እኔንም እናንተንም አስታውሳችኋለሁኝ። ኢንሻአላህ በዛሬው አንዋሩ ረመዳን ፕሮግራማችን የምናየው ሰይድና ጅብሪል ዓለይሂ ሰላም ዱዓ አድርገው ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ይሁን አሚን ብለው ዱዓውን የተቀበሉበትን የሆነን አንድን ክስተት እናወሳለን ማለት ነው። አነስ ኢብኑ ማሊክ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነው። ምን ይላሉ? ከዕለታት አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላም ሚንበራቸው ላይ ሲወጡ የመጀመሪያውን ደረጃ እንዳለፉ አሚን አሉ። ከዚያም አሁንም ሁለተኛዋን ደረጃ በሚወጡበት ሰዓት አሚን አሉ። ሶስተኛዋን ደረጃ በሚወጡበት ሰዓትም አሁንም ነቢዩ ዓለይሂ ሰላቱ ወሰላም አሚን አሉ። ከዛም ሰሓበቶች በጣም ተገረሙ። የነቢዩ ዓለይሂ ሰላቱ ወሰላምን አሚንታ ብቻ ነው የሚሰሙት። ሌላ ለነሱ የሚታይ ነገር ወይንም ደግሞ ለነሱ የሚሰማ ድምጽ የለም። እጅግ በጣም ተዓጅበውና ተገርመው በአደብ ነቢዩ ዓለይሂ ሰላቱ ወሰላም ከሚንበራቸው በወረዱ ጊዜ ያ ረሱላላህ፣ እናንተ ሶስት ጊዜ አሚን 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 ያላችሁት በምን ምክንያት ነው? እኛ አልሰማንም፣ እናንተ ግን አሚን ስትሉ ነበር ብለው ሰሓበቶቻቸው በአደብ ጠየቋቸው። ከዛም ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? አታኒ ጅብሪል፣ ሰይድና ጅብሪል ዓለይሂ ሰላም ወደ እኔ መጣ አሉ። ከዛም ምን አለኝ አሉ? يا محمد رغيم أنف امرئ ذكرت عنده فلم يصل عليك። ሱብሓነላህ ብሎ አለኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ባፍጢሙ ይደፋ፣ ከባድ የሆነ እርግማን ነው። እና ይህ ሰውዬ በአፍጢሙ ይደፋ፣ በአፍንጫ አፈር ይግባበት። ምን የሆነ ሰውዬ የአንተ ስም እሱ ዘንድ ተወስቶለት በአንተ ላይ ሶለዋት የማያወርድ የሆነ ሰው አሉ። ሱብሓነላህ። የነቢያችን ዓለይሂ ሰላቱ ወሰላም ስም በማንኛውም ሁኔታ፣ በማንኛውም ቦታ፣ በማንኛውም አጋጣሚ ሲወሳለት በእሳቸው ላይ ሶለዋት የማያወርድ የሆነ ሰው ሰይዱና ጅብሪል ዓለይሂ ሰላም ረግመውት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ ምርቃ ያንን ዱዓውን አሚን ብለዋል ማለት ነው። ያኒ ተቀበል አላህ ማለት ነው። እንግዲህ አሚን ማለት አላህ ያድርገው ማለት ነው አይደለም? ሱብሓነላህ። ሰይዱና ጅብሪል ማን ናቸው? የመላኢካዎች ሁሉ ረኢስ ናቸው። ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም የነቢዮች ሁሉ ረኢስ ናቸው፣ ወይም ደግሞ ዋና አለቃ ናቸው። እነዚህ ሁለት የተከበሩ የአላሁ ተዓላ ባሮች ወይም ደግሞ ፍጡሮች ምን አድርገውበታል ማለት ነው? ዱዓ አድርገውበታል። የነቢዩ ዓለይሂ ሰላቱ ወሰላም ስም ተወስቶ እሳቸው ላይ ሶለዋት የማይል ወይም ደግሞ ሶለዋት የማያወርድ የሆነ ሰው ማለት ነው። ይህን አስመልክቶ ነቢያችን ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው የተናገሩት አሉ። አልበኺሉ አሉ፣ በኺል ብሎ ማለት ስስታም ብሎ ማለት አሉ፣ ذكرت عنده فلم يصل علي፣ እሱ ዘንድ ተወስቼ እሱ ዘንድ የኔ ስም ተጠርቶ በእኔ ላይ ሶለዋት የማያወርድ የሆነ ሰው ይህ ሰውዬ ስስታም ወይንም ደግሞ በኺል ነው በማለት ነቢያችን ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው ላይ ተናግረዋል። ስለዚህ እኛ በነቢያችን ዓለይሂ ሰላቱ ወሰላም ላይ አይደለም ሶላትና ሰላም ማውረድ ቀርቶ ነፍሳችንን ፊዳ እናደርግላቸዋለን አይደለም።
ከነፍሳችን፣ ከንብረታችን፣ ከሁለ ነገራችን በላይ የምንወዳቸውን ነቢይ ዓለይሂ ሰላቱ ወሰላም ስማቸው ሲወሳለን በሸውቅ በፍቅር እንደዚሁም እሳቸውን ዓለይሂ ሰላቱ ወሰላም የዋሉልንን ውለታ አስታውሰን በእሳቸው ላይ አላህ ሆይ በነቢዩ ዓለይሂ ሰላቱ ወሰላም ላይ በደረጃ ላይ ደረጃን ጨምርላቸው ማለት ሊከብደን አይገባም ማለት ነው። ሁለተኛውን አሚንታቸውን ሲያብራሩ ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ምን አሉ? ረጊመ አንፉ እምሪኢን መን አድረከ አበወይሂ ፈለም የድኹልል ጀና። እንደዚሁም ደግሞ ሁለቱን ወላጆቹን ሁለቱን እናትና አባቱን አግኝቶ ማለትም ትልቅ በሚሆኑበት ሰዓት ወይም ደግሞ ለእርጅና በቀረቡ ሰዓት እርጅና ላይ ባሉ ሰዓት ብለዋል። በዛን ሰዓት ሁሉ ነገራቸው የሚሳንባቸው፣ የሚያምራቸውን ነገር የማያገኙበት፣ ሲደክማቸው ብርታት የሚያጡበት፣ እጅግ በጣም አቅማቸው የሚዳከምበት ጊዜ ላይ ሲደርሱ ብለው ዑለማዎችም ተናግረዋል። ታዲያ ነቢዩ ዓለይሂ ሰላቱ ወሰላም እነዚህን ወላጆችን አግኝቶ በእነሱ ጀነት ያልገባ ማለትም እነሱን ኸድሞ ለነሱ መልካም የሆነን ጥሩ የሆነን ነገር ውሎና ሰርቶ በእነሱ ምክንያት ጀነት ያልገባ የሆነ ሰው ይሄ ሰውዬ ባፍጢሙ ይደፋ እና ይህን ሰውዬም ሰይዱና ጅብሪል ረግመውታል። ነቢያችን ዓለይሂ ሰላቱ ወሰላምም ምን ብለዋል ማለት ነው? ዱዓውን አሚን አላህ ወይ አድርገው ብለው ዱዓውን ተቀብለዋል ማለት ነው። ስለዚህ እናትና አባቶቻችን በህይወት ያሉልን አላሁ ተዓላ ያቆየልን ሰዎች በእናትና በአባቶቻችን ምክንያት ጀነት መግባት መቻል አለብን። እነሱን ጥሩ የሆነ ኽድሚያ ኸድመን ማለት ነው። ወደ ሶስተኛው አሚንታቸውና ወደ ሰይዱና ጅብሪል ዓለይሂ ሰላም ዱዓ ስንመለስ ደግሞ ሰይዱና ጅብሪል ምን አሉ? ረጊመ አንፉ ምሪኢን መን አድረከ ረመዳን ፈለም ዩግፈር ለህ። እንደዚሁም ባፍጢሙ ይደፋ ረመዳንን አግኝቶ ይሄ ሰውዬ ወንጀሉን ያልተማረ ወይንም ደግሞ በረመዳን ያልተጠቀመ የሆነ ሰው አሉ። ሱብሓነላህ። አንድ ሰው አላህ አድሎት ረመዳን እኮ ፉርሰቱል ዑምር ነው አይደለም? አንድ ሰው በህይወቱ የሚታደለው ወይም ደግሞ የሚሰጠው አጋጣሚ ወይም ደግሞ ጸጋ ነው። ይህንን ረመዳንን አግኝቶ በዚህ ረመዳን ያልተጠቀመ የሆነ ሰው፣ ወንጀሉ ያልተማረለት የሆነ ሰው ይሄም ሰውዬ ባፍጢሙ ይደፋ ወይንም ደግሞ ከአላህ ረሕመት ይውጣ በማለት ነቢዩ ዓለይሂ ሰላቱ ወሰላም ዱዓውን አሚን በማለት ይሁንታ ሰጥተውታል ማለት ነው። ስለዚህ ሁላችንም ረመዳናችንን እንድንጠቀምበት ከነቢዩ አሚንታ ከሰይዱና ጅብሪል ዓለይሂ ሰላም ዱዓ እንድንወጣ ሁላችንም ረመዳናችንን ባገኘነው አጋጣሚ ሁሉ ልንጠቀምበት ይገባል ማለት ነው። ስለዚህ ከዚህ ሐዲስ ራሳችንን ልናወጣና ከዚህ ዱዓ ራሳችንን ልናድን ዘንድ ማለት ነው ሁላችንም በዚህ በረመዳን ተጠቃሚዎች መሆን አለብን። አትራፊዎች ሆነን ረመዳናችን ሊያልቅ ይገባል ማለት ነው። ስራ እየሰራን ምላሳችንን የሚይዝብን ነገር የለም አይደለ? የሰው ልጅ እየበላ ብቻ ነው ምላሱ የሚያዝበት ወይም ደግሞ እያወራ ብቻ ነው ምላሱ የሚያዝበት። ስለዚህ በተለይ ደግሞ እህቶች፣ ሴቶች ለማፍጠሪያ በሚሆን ምግቦች ላይ እሱን በመሰራራት ጊዜያችንን እናጠፋለን፣ ጊዜያችንን እናባክናለን። በል እንደውም ሙሉ ቀንም ጊዜያችንን የምንሰጠው ለማስፈጠሪያ የሚሆኑ ነገራቶችን በመሰራራት ነው። ስለዚህ እነዛንም እየሰራን ላኢላሃ ኢለላህ፣ ሱብሓነላህ፣ አልሐምዱሊላህ፣ ወላሁ አክበር የመሳሰሉ ዚክሮችን ማብዛት ወይም ደግሞ ማለት እንችላለን ማለት ነው። ምላሳችንን የሚይዝብን ነገር የለምና ልክ እንደዚሁም የመንግስት ሰራተኛም ከሆነ ከመስሪያ ቤት እስከ ቤታችን እስከምንመለስ ድረስ፣ ከቤታችን ወደ መስሪያ ቤት እስከምንሄድ ድረስ ዚክሮችን ማለት እንችላለን። የተለያዩ ዱዓዎችን ማለት እንችላለን ማለት ነው። እንደዚሁም ደግሞ ስራ የሌለን ከስራ ሰዎች ስራን የሚያግዙን ወይም ደግሞ ቤት ውስጥ የምንውል ሰዎችን ሱና ሶላቶችን በማብዛት ቁርአንን በመቅራት አብዛኛውን ጊዜያችንን ደግሞ ከዚክሮችን ባሻገር ቁርአን፣ ረመዳን ሸህሩል ቁርአን የቁርአን ወር ነውና ቁርአንን ባገኘነው አጋጣሚ በመቅራት ልናሳልፈው ይገባል ማለት ነው። ምናልባትም የማንቀራ መቅራት የማይመቻችልን ቦታ ላይ ከሆንን ደግሞ earphone አድርገን ቁርአንን መስማት፣ አንገብጋቢ የሆኑ የዲን እውቀቶችን መስማት አለብን ማለት ነው። ከዚህ ዱዓ ራሳችንን እናወጣ ዘንድ አላሁ ተዓላ ረመዳናቸውን ከሚጠቀሙበት ባሮች ያድርገን። በመልካም ዱዓችሁ እንዳትረሱን እናስታውሳችኋለን። ኢንሻአላህ በቀጣይ ፕሮግራማችን ደግሞ በሌላ ርዕስ የምንገናኝ ነው የሚሆነው።
እስከዚያው ግን ይህንን ቪዲዮ ለሌሎች እህት ወንድሞቻችን share ብናደርገው እኛም እነሱም እናንተም ተጠቃሚዎች እንሆናለን። አላህ መልካም ስራችንን ይቀበለን። والسلام عليكم ورحمة الله تعالى وبركاته።
هل هلاله عالدنيا واشتقنا.